በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን አላችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አትለይምና እናቱ እመ አምላክ ወላዲት አምላክ ወርቁን ተጎናጽፋ በቀኙ የምትቆም ለኃጢአታችን ስርየት የምትማልድ ወላዲት አምላክ በረከቷ፣ ምልጃዋ፣ አማላጅነቷ አይለየን። በመዝሙር ዳዊት 118 ከቁጥር 1 ጀምሮ የጀመርነው ትምህርት እንደ እግዚአብሔር ፍቃድ ዛሬም ቁጥር 57 ላይ ደርሰናል። 118 በመዝሙረ ዳዊት ላይ የሚገኘው ሄት ማለት ምን ማለት ነው በሚል ዛሬ ደግሞ አዲስ ትምህርት እንማራለን። ሄት ማለት ምን ማለት ነው? እግዚአብሔር በመንግስቱ ሽረት በባህሪው ህልፈት የሌለበት ዘላለም ሕያው የሆነ ማለት ነው። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። አዎ፣ እግዚአብሔር ለመንግስቱ ሽረት የሌለበት አምላክ ነው። የዘላለም አምላክ ነው። እግዚአብሔር ከጥንት የነበረ ዛሬም ያለ ወደፊትም የሚኖር የማያልፍ አምላክ ነው። ከቅዱሳን መጽሐፍ መረጃ እንጥቀስ። ተራሮች ሳይፈጠሩ በምድር ዓለም ሳይሰሩ ዘላለም እስከ ዘላለም አንተ ነህ ይላል መዝሙር ዳዊት መዝሙር 89 ቁጥር 2 ላይ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው ይላል። አዎ፣ እግዚአብሔር ለመንግስቱ ሽረት እንደሌለው እነዚህ ቃላቶች ያስረዱናል። በመዝሙር ዳዊት 112 ላይ አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያ ለልጅ ልጅ ነው የሚል ቃል እናገኛለን። መንግስት የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው ይላል። እንደገና መዝሙር 144 ከቁጥር 13 ላይ ያለውን ተመልከቱት። እርሱም አምላካችን መጨረሻ የሌለው ጥንቱ መሰረቱም እርሱ ነው። የሰራዊት ጌታ እንዲህ ይላል፣ እኔ ፊተኛ ኋለኛ ነኝ ብሎ ይናገራል እግዚአብሔር አምላክ በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ የሚገኝ ቃል። ትምህርታችን ስንጀምር አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ዛሬ ደግሞ ሄት ብለን እነዚህ ስሞች የሂብሩ ፊደላት ናቸው፣ የእግዚአብሔርን ክብር የሚገልጡ ማለት ነው። በዚህ አጋጣሚ በእነዚህ ውስጥ አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ዛይ በሁሉም እስካሁን በተነጋገርናቸው እንዲሁም 22 ናቸው እነዚህ ስሞች ማለት ነው። እንደገና እነዚህ 22 ስሞች እያንዳንዳቸው 8 8 ክፍል አላቸው። ልበ አምላክ ዳዊት ሲጽፋቸው አሌፍን በ8፣ ቤት፣ ጋሜል እያለ ሁሉንም 8 8 የእግዚአብሔር ግሩም የሆኑ ቃላቶችን አስቀምጦልናል። ክብርና ምስጋና ለአምላካችን ይሁን። ሄት ማለት እግዚአብሔር በመንግስቱ ሽረት በባህሪው ህልፈት የሌለበት ዘላለም ሕያው የሆነ ማለት ነው። መዝሙር ዳዊት 118 ከቁጥር 57 ላይ ይገኛል። ልበ አምላክ ዳዊት ያስተማረንን እስቲ እንመልከት። ምን በዚህ ቃል ከትቧል? ምን ጽፏል? እንዲህ ይላል መዝሙር 118 ከቁጥር 57፣ እግዚአብሔር ክፍሌ ነው፣ ሕግህንም እጠብቃለሁ አልኩ። በፍጹም ልቤ ወደፊትህ ተማለልኩ። እንደ ቃልህ ማረኝ። ስለ መንገዶችህም አሰብኩ። እግሬንም ወደ ምስክሮችህ መለስኩ። ትእዛዝህን ለመጠበቅ ጨከንኩ፣ አልዘገየሁም። የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳም። ስለ ጽድቅህ ፍርድም በእኩለ ሌሊት አመሰግንህ ዘንድ እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝህን ለሚጠብቁ ባልንጀራ ነኝ። አቤቱ ምሕረትህም በምድር ሁሉ የመላ ምድርን ሁሉ መላች፣ ሥርዓትህንም አስተምረኝ ይላል። በእውነት በዚህ ቃል ላይ ግሩም ግሩም የሆኑ የእግዚአብሔር ቃላቶችን እናገኛለን። እንዲሁም በእኩለ ሌሊት ተነስቼ አመሰግንሃለሁ አለ። ክርስቶስም ሞትን ድል አድርጎ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በኃይሉና በስልጣኑ ተነስቷል። አምላካችን ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ይመስገን። ከዚህ በፊት አሌፍ ዋው ብለን ትምህርታችን ጀምረናል። ዛሬም ደግሞ ጤ የሚለውም እንደ እግዚአብሔር ቃል አይተነዋል። አሌፍ የሁሉንም ትርጉሞችን አስቀምጠናል። እንዳስቀመጥኩት እዚህ screen ኑ ላይ እንደምትመለከቱት በጥቂቱ ለማስታወስ ያክል ዛሬም እነዚህን የእግዚአብሔር ክብር የሚገልጡ ቃላቶችን ይዤ ብቅ ብያለሁ። በእውነት በቀጣዩም ክፍል ጥሩ የሆኑ አስተማሪ የሆኑ ነገሮች አሉ። እንማማርባቸዋለን፣ እንነጋገርባቸዋለን። እነዚህ የህብሩ ፊደላት ናቸው። የእግዚአብሔርን ክብር የሚገልጡ፣ የአምላካችንን ክብር የሚገልጡ ናቸው። ልበ አምላክ ዳዊት 8 8 አድርጎ እንድንማርበት አስቀምጦልናል። እግዚአብሔር አምላክ በዚህ ቃል እየመከረን፣ እያስተማረን፣ እያጽናናን ይገኛል። ልበ አምላክ ዳዊት የጻፋቸው ዛሬም በዚህ ዘመን በኃጢአት፣ በበደል፣ በርኩሰት ያሉትን እኛን ልጆቹን ወደ ንስሐ መንገድ የሚያቀርቡ ብዙ ቃላት አሉ። የሚያጠነክሩ፣ የሚያጎለብቱ፣ የሚያጸኑ ብዙ ቃላት እያነበብን እየጸለይንበት ይገኛል። እግዚአብሔር አምላክ ቀጣዩ ጊዜ እስክንገናኝ በሰላም ያገናኘን። መልካም ጊዜ።